በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡራኪያችሁ ይድረሰኝ። ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተወደዳችሁ የቤተ ክርስቲያን ልጆች፣ በተለያየ ሙያ ቤተ ክርስቲያንን የምታገለግሉ አርቲስቶች፣ ለሃይማኖታችሁ ቀና የሆናችሁ፣ ዘመን የሚጠይቀውን ዋጋ ሁሉ እየከፈላችሁ ያላችሁ በአዲስ አበባ የምትገኙ ወጣት ማህበራት ተወካዮች፣ ቤተ ክርስቲያን ድምፅ ሲያንሳት ድምፅ እንሁን ብላችሁ በራሳችሁ ተነሳስታችሁ ከብዙ መውጣትና መውረድ፣ ከብዙ መጉደል ጋር፣ ከብዙ ድካም ጋር የቤተ ክርስቲያንን አገልግሎት እየደገፋችሁ ያላችሁ የሚዲያ ሰዎች፣ ከሁሉ በላይ እግዚአብሔር እንድታገለግል ስለሱ የምስራች እንድትነግርለት ከልብና ከፍቅር ከመንፈሳዊ ስሜት እግዚአብሔርን እያገለገልክ ያለ፣ እኛንም ለዚህ በረከት የጋበዝከን ወንድማችን ዘማሪ ዲያቆን በሱ ፈቃድ፣ ሁላችንም የቤተ ክርስቲያን ልጆች እንኳን ለዚህች ዕለት እግዚአብሔር አምላካችን በሰላም በደስታ አደረሰን ማለት እወዳለሁ። በሱዬም እንኳን ደስ ያለህ። እግዚአብሔር ካልፈቀደ ይህን ማድረግ አይቻልም። እኛ እንደው ሰው ሰውኛ ይመስለናል እንጂ ይህ የእግዚአብሔር ፈቃድ ነው። እሱ እንዲያመሰግን እኛ እንድንሰማ እንድንሳተፍ የእግዚአብሔር ፈቃዱ ስለሆነ ከሁሉ በላይ እግዚአብሔርን እናመሰግናለን። የዛሬ 30 ዓመት በጣም ብዙ ወጣቶች ከቅድስት ኦርቶዶክሳዊት ቤተክርስቲያን ይጎርፉ የነበሩት አስታውሳለሁ። ብዙ የፕሮቴስታንት መዝሙራትን እየሰሙ ነበር በትምህርተ ጥቅስ ያዙልኝ። ዛሬ እግዚአብሔር በቤቱ ለሱ የሚያገለግሉ በጣም ብዙ አገልጋዮችን በማስነሳቱ በእኔ ደካማ እይታ ከዚህ ወደዚያ የሚፈልሱ ሳይሆን ከዚያ ወደዚህ የሚያተኩሩ ሰዎች እንዳሉ አይቻለሁ። ይሄ የእግዚአብሔር ስራ ነው ብዬ አምናለሁ። እነዚህን የመሳሰሉ አገልጋዮች እግዚአብሔር ስለሰጠን ክብርና ምስጋና ለእርሱ ይሁን። እኔ ለ2 ደቂቃ እንድናገር ወይም ሐሳብ እንዳቀርብበት የተሰጠኝ መዝሙር አለ። መዝሙር ቁጥር 7 ይመስለኛል። እንደ ቅዱሳን አንዴ ለቅዱሳን ተሰጥታለችና በተቀደሰችው ሃይማኖት እንጽና የምትል መዝሙር ናት። ሁለተኛው አዝማቿ ሃይማኖቴ ኦርቶዶክስ ተዋሕዶ ናት የምኮራባት የምትል አዝማች አላት። እኔ በሱዬን መድረክ ላይ ሳየው ያቺ መዝሙር ናት ትዝ የምትለኝ፣ ኦርቶዶክስ ሀገር ናት የምትለው መዝሙር እና እሱን መዝሙር ነው ይሄን መዝሙር ያስታወሰኝ። ስለ ሃይማኖታችን ምስክርነት ለመስጠት ቤት እውነት ለመናገር በዚህ ዘመን እስከ ሞት ድረስ ዋጋ ከፍለው ከሚያገለግሉ አገልጋዮች መካከል ሁል ጊዜ እንደነዚህ አይነት መዝሙራት መስማት ምንኛ ያጽናናል፣ ምንኛ ደስ ያሰኛል። መዝሙር ትምህርት ነው፣ እንማርበታለን። መዝሙር አምልኮ ነው፣ እግዚአብሔርን እናመልክበታለን። መዝሙር ምክር ነው፣ እንመከርበታለን። መዝሙር ጸሎት ነው፣ እንጸልይበታለን። እና ይቺም መጽሐፍ ቅዱስን መሰረት ያደረገች መዝሙር ናት። ቅዱስ ይሁዳ በመልእክቱ አንድ ጊዜ ለቅዱሳን ስለተሰጠች ሃይማኖት እንድትጋደሉ ጽፍላችኋለሁ የሚለውን የመጽሐፍ ቅዱስ ቃል ነው በዚህ መዝሙር ውስጥ ያየነው። ዋናው ጭብጥ በኦርቶዶክሳዊት ቤተክርስቲያን ሃይማኖት እንጽና የሚል ነው። አንዱን አዝማች ላንብብላችሁ። አምነን የሰማነው በልባችን ጆሮ፣ የእረኛችን ድምፁ ይሰማናል ከብሮ፣ የሰጠን ሃይማኖት ንጽሕት ናትና የሕይወታችን መውጫ ልቦናችን ይጽና ይላል። የሰጠን ሃይማኖት ይላል። ሃይማኖታችን እኛ የፈጠርናት፣ ከርማ የተገለጠች፣ በሰው ስብስብ እንዲሁን ተብላ የተወሰነች ሳትሆን እግዚአብሔር ከሰማይ የሰጠን ጸጋችን መሆኗን ይገልጻል። ሃይማኖት ጸጋ ናት። ሃይማኖት ስጦታ ናት። ተሰብስበን ያልፈጠርናት፣ ተመካክረን እንዲህ ትሁን ብለን ያልሰራናት፣ እሷን ነው የሚገልጽልን ይሄ መዝሙር። የተሰጠችን ናት። እንዲህና እንዲያ ብለን አስተያየት የማንሰጥባት፣ በዚህች በተሰጠችን እንጽና የሚል ምክር ነው፣ ትምህርት ነው ወንድማችን ያቀረበልን። ሶስት አራት አንጓዎች አሉ። በሙሉ በጣም የሚደንቀው ከሃይማኖት መጽናት ጋር የተሰናሰሉ ናቸው። ለምሳሌ ድንኳናችን ጸንቶ በኬብሮን ተተክሏል፣ የእግዚአብሔር ክብር መገለጫ ሆኗል። ዓለም ብትሸነግል እንደ ሲገር አምራ ልቦናችን ጸንቷል አንዴ ከአምላክ ጋራ ይላል። ደግሞም ዝቅ ብሎ መሃላችን ገብቶ በደለኛው ተኩላ ያክፉ ጠረኑ በረቱን ቢሞላ ወገበ ልቡናን በእምነት ታጥቀን በእምነት እንጽና ተኩላው እንዳይነጥቀን ይላል። ተግዳሮታችንን ሁሉ ያስቀምጣል። በዚህ ሁሉ መካከል እንድንጸና ይመክረናል፣ ያበረታታናል። በዚህ ዘመን ጽኑ ከመባል በላይ ሌላ ምክር ያለ አይመስለኝም። ስለዚህ ይህ መዝሙር በሃይማኖት እንድንጸና፣ በምግባር እንድንቀና፣ የተሰጣችንን አጥብቀን እንድንይዝ በጥልቅ የሚመክረን መዝሙር ነው። እንደገና ኦርቶዶክስ ሃይማኖቴ ብሎ የመጣ ይመስለኛል። ደግሞ የሚደግም ደግሞ ይሄንን የሚያሰማን ይመስለኛል። የኦርቶዶክሳዊት ቤተክርስቲያን መሰረተ ሃይማኖት ገልጦ ያበቃል ይህ መዝሙር። ተሰቅሎ እንደሞተ፣ ተነስቶ እንዳረገ፣ ኃይልንም በክንዱ ጌታ እንዳደረገ ይፈርዳል ይመጣል ብላ ተዋህዶ አዋጅ ታውጃለች ልቧ ለእርሱ ሰግዶ ብሎ ነው የሚጠቀልልልን። ይሄ ነው ምስክርነታችን። ከፀሐይ መውጫ እስከ መጥለቂያዋ የሐዋርያት ምስክርነት ወረደ፣ ተወለደ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ፣ ይመጣል፣ ይፈርዳል። ይህን ምስክርነት ነው ይሄ መዝሙር አጭቆ የያዘው። ሃይማኖት ማለት ይቺ ናት። ጸሎተ ሃይማኖታችንም የተቀነበበችው በዚህች ናት እና እንደ ጸሎተ ሃይማኖት የምንዘምረው የምንማረው ታላቅ ጸሎት ነው፣ ታላቅ ትምህርት ነው፣ ታላቅ ምክር ነው። ማሳረጊያው ግን በጣም እጹብ ውብ ነው። በተለይ በጣም የወደድኩት ማሳረጊያውን ነው። እንዲህ ይላል፦ ክርስቶስን አይተው በእርሱ እንዲማረኩ ፍቅር ነው መለያው የክርስቲያን መልኩ የክርስቲያን ልኩ ይላል። የሃይማኖታችን የእውነተኛው መገለጫ አንድ ቃል የሚወጣቸው ፍቅርን ነው የቋጠረልን። እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከነዚህ ሁሉ ግን ፍቅር ይበልጣል ያለውን ነው ማሰሪያ ያደረገው። ይሄ ፍቅር ግን ለኛ ብቻ የተሰጠ አይደለም። በጣም የሚደንቀው ማብቂያው፣ ስንት ማብቂያ እንዳለው እግዚአብሔር ይወቀው። ማብቂያ ማብቂያ እያልኩ አላበቃውም። ፍቅር ነው መለያው የክርስቲያን መልኩ ካለ በኋላ ሥላሴ የዘረጉት ሥላሴ የዘረጉት ናይ ህብረታችን ውብ ነው ደርሶ እስከ ሰማይ ይላል። ሃይማኖታችን የኛ ብቻ ሳትሆን የመላእክት ሃይማኖት ናት። ንቁም በበህላዌነ እስክንረክቦ ለአምላክነ ያሏት። ሃይማኖታችን የመላእክት ብቻ አይደለም፣ የነቢያት ናት። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ያሏት። ስለዚህ የሰማያዋ ጉባኤ፣ ጉባኤ መላእክት፣ በአጸደ ነፍስ ያሉ በገነት፣ በብሔረ ሕያዋን ያሉ፣ በብሔረ ጻድቃን ያሉ፣ ደግሞ በምድር ያሉ፣ ደግሞ እኛ የማናውቃቸው ግዑዛን በገጸ ምድር ያሉ ግን ደግሞ የተሰወሩ፣ ጉባኤ ቤተ ክርስቲያን የምትባለው የእነዚህ እልፍ አእላፋት ወትልፊት የሆኑ የመላእክትና የቅዱሳን አንድነትና ህብረት ተሰናስላ የሚያመልኳት የሚቀበሏት ሃይማኖት ናት። ህብረታችን ውብ ነው ደርሶ እስከ ሰማይ። ከዚህ የበለጠ የሃይማኖት መገለጫ ምን አለ? አንዲት ሃይማኖት እንደ መሰንቆ ጭራ የቀጠነች፣ አንዲት ሃይማኖት መንትያ ቀጥያ የሌላት፣ አንዲት ሃይማኖት ተወዳዳሪ ተፎካካሪ የሚለካካ ያልተገኘላት እስከ ሰማይ የደረሰች
ሁሉ ግን ወደ እግዚአብሔር የማያደርሱ አንዲት ብቻ ያለች እሷ ሃይማኖታችን ናት። እርሷም ኦርቶዶክስ ተዋሕዶ የምንኮራባት፣ የምንኖርባት፣ ደግሞ የምንሞትላት ናት። እቺን ስላስታወሰን የተወደደ ወንድማችንን በዚህች ሃይማኖት እንዲያጸናው፣ ከመከራና ከፈተና ሁሉ እንዲጠብቀው እየጸለይን እየተመኘን ይህንን ያቀረበልንን መስዋዕት፣ ምስጋና መስዋዕት ነው። መምህራን ቅድም እንደነገሩን አይደል? ለእግዚአብሔር የሚቀርብ መስዋዕት ታኅሳስ 6 ላይ አብረን ለልዑል እግዚአብሔር ይህችን መስዋዕት አብረን እናቅርባት እያለ ነውና የተወደዳችሁ ኦርቶዶክሳውያን ይህን መስዋዕት አብረን እንሰዋ። እግዚአብሔርን ደስ የሚያሰኝ መስዋዕት እንዲሆን እየጸለይን አብረን ከወንድማችን ጋር ይህችን መስዋዕት አብረን እንድንሰዋ ጥሪ እናቀርብላችኋለን። ከሁሉ በላይ አንድ መልእክቴ፣ እንዲህ ያሉ አገልጋዮችን ማገዝ የሁላችን ኃላፊነት ነው። ቤተ ክርስቲያን የምትቆየው አገልጋዮቿን ባገዝን መጠን ነው። በመቅደስ ያሉ፣ በገዳም የሚንከራተቱትን፣ ደግሞ ይብዛም ይነስ በከተማም ወንጌል የሚሰብኩትን፣ መዝሙር የሚዘምሩትን፣ መቅደስ የሚከፍቱትን፣
ቅዳሴ የሚቀድሱትን፣ መጽሐፍ የሚጽፉትን፣ የሚተረጉሙትን፣ እነዚህን ሁሉ ባገዝን ልክ ቤተ ክርስቲያንን እናግዛለን። አገልጋዮችን ባገለገልን ቁጥር እግዚአብሔርን ደስ እናሰኛለን። የእግዚአብሔር ቃል እንደተናገረ ቅዱሳንን ስላገለገላችሁ አሁንም ስለምታገለግሉ እግዚአብሔር ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ይላል። በሱዬን ማሰብ እግዚአብሔርን ማሰብ ነው። አገልጋዮችን ማሰብ እግዚአብሔርን ማሰብ ነው። ቅዱሳንን ስላገለገሏችሁ አሁንም ስለምታገለግሏቸው እግዚአብሔር ለስሙ ያሳያችሁትን ፍቅር ይረሳል። እዚህ የሰበሰበን ፍቅር እንጂ ሌላ ምንድን ነው? ይሄንን እግዚአብሔር አይረሳም። ሙሴን አሮንና ሆር እንደደገፉት ደግሞም ደግፈውት ጸንቶ በርትቶ ቆሞ ደግሞም ተቀምጦ የአማሌቅን ዝክር ከሰማይ በታች እግዚአብሔር እንደደመሰሰ አሁንም በዝማሬ አሁንም በአገልግሎት ርኩሳት መናፍስት እንዲርቁ፣ አጋንንት ኃይላቸው እንዲደክም፣ ዘፈን በዝማሬ እንዲቀየር፣ ዳንሶች በሽብሸባ እንዲለወጡ፣ ጩኸቶችና ውካታዎች፣ ጥላቻዎች በፍቅር እንዲማረኩ፣ እንዲህ አይነት አገልግሎቶች እንዲበዙ በርካታ አገልጋዮችን እጆቻቸውን ልንደግፍላቸው ይገባል። የሙሴ እጆች በመደገፋቸው ጸንተው በመኖራቸው የአማሌክም ዝክር ጨርሶ ስለጠፋ እስራኤል ድል አድርገው ወጥተዋል። ድል የሚገኘው በሙሴ እጅ መዘርጋት፣ በአሮንና በሆር የሙሴን እጆች መደገፍ፣ በኢያሱ የምድር ላይ ውጊያ ድል ተገኝቷል። ፓትርያርክ ሺኖዳ ሲተረጉሙ ይህንን የእግዚአብሔር ቸርነት በሙሴ እጅ እንደመዘርጋት፣ የኢያሱ ውጊያ በሰው ልጆች ተጋድሎ፣ የአሮንና የሆር እጅ መደገፍ
ሕይወት መደገፍና ማነጽ ድል ያመጣል ይላል። ቤተክርስቲያን እንድትቀጥል አንዱ ሽንቁሯን እንዲህ አድርጎ ማገልገል፣ ማበርታት፣ አለንልህ ማለት ከሁሉ በላይ ይጠበቅብናል። ስለዚህ ታኅሳስ 6 ይህንን መስዋዕት አብረን እየሰዋን የቤተ ክርስቲያንን አገልጋዮች እየደገፍን አገልግሎቱን በብርቱ እናስቀጥል። እግዚአብሔርም ይህን ይረሳ ዘንድ አመፀኛ አይደለም። ለስሙ የምናሳየው ፍቅር ነው። እግዚአብሔር ይህን አይረሳ። ታኅሳስ 6 በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን በዚያ እንገናኝ።